ቻችን ዛሬ ረቡዕ ሚያዝያ 5 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሚያዝያ 5 ቀን 862 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? አድማጮቻችን፣ በቅድሚያ ዜና በማስከተልም አብስሎ መብላት ሁሌም በእሳት በሚል ርዕስ የቀረበውን የፍኖተ ዴሞክራሲ የዕለቱን ሀተታ እናሰማለን። በመጨረሻም ከ7 ዓመታት በፊት በ2007 ዓመተ ምህረት ሚያዝያ ወር የኢህአፓን ትግል አስመልክቶ የወጣውን የዲሞክራሲ እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ፋኖን ትጥቅ የማስፈታት ዘመቻ ተጀምረዋል። የአገዛዙ የጦር አለቆች በየዞኑ ተልእኮ ተሰጥቷቸው ተሰማርተዋል። በሰሜን ወሎ ዞን ያለው ፋኖ ትጥቅ የማስፈታቱን ተልእኮ እቅድ አዘጋጅቶ ደቡብ እዝ ጀምረዋል። የእቅዱ መነሻ ነጥብ የአማራ ሕዝብ ከአገዛዙ መከላከያ ተብዬ ጦር ይልቅ የሕዝብን መብትና ንብረት ለማስከበር በራሱ የተደራጀውን ፋኖን ይወግናል። ፋኖዎችም ይህንን ተስማምተው ክንዳቸውን አፈርጥመዋል የሚል ነው። ሌላው ወያኔ የሽብር ዘመቻ ጀምሮ አዲስ አበባ ሊገባ ነው እየተባለ በአሜሪካና አውሮፓ ውሸታም የዜና ተቋማት ሁሉ ሲለፈለፍለት ኮሎኔሉ ጦሩን ከቀላል ጠመንጃ ጀምሮ ታንክና መድፍን ጥሎ እንዲሸሽ ማዘዙና አለምንም ድፍረት ሀፍረት ወያኔን መጥቀሙ ይታወቃል። የአማራ መንግስት ተብዬው በወቅቱ የህልውና ዘመቻ ጥሪ ለወጣቱ በማቅረብ ከህይወቱ የማረከውን የጦር መሳሪያ ለግል አድርጎ መታጠቅ እንደሚችል መመሪያ ወጥቶም ነበር። ወጣቱ ጥሪውን በመቀበል ጦርነት ውስጥ ገብቶ የነፍስ ወከፍ እስከ ቡድን መሳሪያ ታጥቋል። ዘረኛው የኮሎኔል አገዛዝ ፋኖ በጀግንነት ወያኔን ደምስሶ የታጠቀውን መሳሪያ በኃይል ለመውሰድ እየተንቀሳቀሰ ነው። በኦነግ ሙሉ ቁጥጥር ስር ያሉት የአማራ መንግስት ተብዬዎች የብአዴን ባንዳዎች በወቅቱ ያወጡትን መመሪያ ረስተው ከዘረኛው አገዛዝ ጋር ሆነው ዘመቻውን እያስተባበሩ እንዳሉ ተጋልጧል። የአማራው ህዝብ ከፋኖ ጎን እንዲቆምና እንዲሰለፍ ፋኖ ጥሪ አቀረበ። አገር ተወረረች ብሎ በሬውን እየሸጠ ክላሽ እየገዛ ለሀገሩ ኢትዮጵያና ለአማራነቱ እየተዋደቀ ያለውን የአማራ ፋኖ ህገወጥ ነው፣ መፍረስ አለበት በሚል ድብቅ ሰነድ መሰረት ወልዲያ ላይ አፈናና እስር ተጀምረዋል። ኢትዮጵያን ከማፍረስ የታገለው ፋኖ ከክብርና ሞገስ ሲገባው በምትኩ አፈናና እስር የሚጠብቀው ከሆነ የተጀመረው የአማራ ህዝብ ሁለንተናዊ ትግል ይደናቀፋልና ይህንን ትግል የማስቀጠል ኃላፊነት በፋኖ ተደራጅቶ የታጠቀው አማራ ብቻ ሳይሆን የመላው አማራ ህዝብ በመሆኑ ህዝቡ ከፋኖ ጎን እንዲቆምና እንዲሰለፍ ጥሪ ተላልፏል። በወልዲያ የሃይማኖት አባቶች፣ የአገር ሽማግሌዎች ነገሮችን በሰከነ ሁኔታ ማየት ይገባናል፣ ከምንም በላይ ሰላም አስፈላጊ ነው በማለት አስታራቂ ሆነው ወላዋይ አቋም ቢይዙም ህዝቡ ከፋኖ ጎን መቆማቸውንና ሁሉም የአማራ ህዝብ ፋኖ እንደሆነ ድምጻቸውን አሰምተው ሲናገሩ ውለዋል። ከጥቂት ቀናት በፊት በስልጣን ላይ ያለው የብልጽግና ፓርቲ የህዝብ አስተያየቶችን ለመቀበል በተለያዩ ቦታዎች ባካሄዳቸው የይስሙላ ስብሰባዎች ላይ ከፍተኛ የህዝብ ቁጣና ወገዛ እንደደረሰበት የሚታወቅ ነው። ሰሞኑን በሐዋሳ ከተማ ከሲዳማ ወጣቶች ጋር ባካሄደው ስብሰባ ላይ ተመሳሳይ ቁጣና ወገዛ ገጥሞታል። ከዚህም በተጨማሪም በአካባቢው ሰብአዊ መብት እንደሚጣስ፣ የመልካም አስተዳደር ጉድለት እንዳለ፣ ሙስና እንደተንሰራፋ፣ ባለስልጣኖቹ ለወጣቶች መገልገያ የተገነቡ ተቋማትን ለዘመዶቻቸውና ለቤተሰቦቻቸው እንደሰጡ፣ ባለስልጣኖቹ ውሳኔዎች የሚያስተላልፉት ለእነሱና ለወዳጅ ዘመዶቻቸው በሚጠቅም መልኩ እንደሆነ የሚገልጹ አስተያየቶችን ተሰጥተዋል። የአሸባሪ ወያኔ ቡድን ማክሰኞ ከአፋር እርቢቲ ወረዳ ሙሉ ለሙሉ ለቆ የወጣ መሆኑ ገልጿል። ይህ ወያኔ ቡድን መግለጫ በተለይ የአሜሪካው የአፍሪካ ቀንድ ልዑክ አዲስ አበባ እንደሚመጣ ከተነገረ በኋላ መውጣቱ ቡድኑን ለማወናበድ ከሚያደርጋቸው እንቅስቃሴዎች አንዱ መሆኑን የሚናገሩ ክፍሎች በአሁኑ ወቅት ከየትኛውም የአፋር አካባቢ በሰላም የወጣበት ሁኔታ የለም ይላሉ። አሁንም በሌሎች ቀበሌዎች ጦርነት እየተካሄደ መሆኑን ነዋሪዎች ይገልጻሉ። በሌላ በኩል በባቲ ቡርቃ መስመር ጎረኔና ጨርቆቴ በተባሉ ቦታዎች ላይ በአካባቢው የሚገኙ የኦነግ አሸባሪዎች ባደረሱት ጥቃት 8 የአፋር አርብቶ አደሮች መገደላቸውም ተነግረዋል። በቅዱስ ላሊበላ ገዳም ዙሪያ የሚገኙ አገልጋዮች የአካባቢው ነዋሪዎች በከፍተኛ ችግር ላይ መውደቃቸውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ገለጸች። ቀደም ብሎ በገዳሙ ዙሪያ የሚገኙ አገልጋዮችና የአካባቢው ነዋሪዎች የሚተዳደሩት ገዳሙን ለመጎብኘት የሚመጡት ቱሪስቶች ከሚያስገቡት ገቢ መሆኑ የሚታወቅ ሲሆን ባለፉት ዓመታት የኮሮና ቫይረስ በመግባቱና እንዲሁም የወያኔ አገዛዝ ባካሄደው ጦርነት ምክንያት በአካባቢው የነበረው የቱሪስት እንቅስቃሴ መቆሙ ይታወቃል። ከ10,000 በላይ የሚሆኑ ዜጎች ከገዳሙ ቀጥታ የወር ደመወዝና የዕለት ምግብ ሲያገኙ የነበሩ ሲሆን ገዳሙ ገቢ ያገኝ የነበረው ደግሞ ከቱሪዝም በሚገኝ ገቢ ነበር። በተለይ ከ1,000 በላይ ካህናት፣ ከ100 በላይ ቅርሱን የሚጠብቁ ሰራተኞች እንዲሁም ከ800 በላይ የአብነት ተማሪዎች፣ ከ200 በላይ አረጋውያን የችግሩ ዋነኛ ተጠቂዎች ሆነዋል ተብሏል። በመሆኑም ለችግሩ ለተዳረገው ዜጎች ድጋፍ እንዲደረግም ተጠይቀዋል። ወያኔ ከተቆጣጠራቸው የዋግ ኽምራ አካባቢዎች ተሰደው ሰቆጣ ከተማ የሚኖሩ ተፈናቃዮች ቁጥር ከ71,000 ማለፉ የአካባቢው ኃላፊዎች ለዜና ተቋሞች ገልጸዋል። የሚመጡት እርዳታዎች ከተፈናቃዮቹ ቁጥር ተመጣጣኝ ስላልሆነ ችግር እንዳለም ተገልጿል። ከነዚህም ውስጥ የመጸዳጃ አገልግሎትን ሆነ ሌሎችም አገልግሎት ያላቸው ተፈናቃዮች ቁጥር ከ3,000 እንደማይበልጡ ተነግሯል። ሌሎች ከ68,000 በላይ የሚሆኑት የሚኖሩት በአንድ ፋብሪካና በብረት ማቅለጫ አካባቢ ሲሆን የመጸዳጃ አገልግሎት በስነ ስርዓት ያልተዘጋጀላቸው ናቸው። የሚቀርበው እርዳታ አነስተኛ ሲሆን ከጊዜ ወደ ጊዜ እያነሰ የመጣ መሆኑን ታውቋል። ተፈናቃዮቹ በየወሩ የሚሰጣቸው 15 ኪሎ ጥሬ ስንዴ መብራትና ውሃ ባለመኖሩ ምክንያት አስፈጭተው ሊጠቀሙበት ስላልቻሉ በርካሽ ዋጋ እየሸጡ በውድ ዋጋ የተዘጋጀ እንጀራ መግዛት ተገደዋል ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የለም የሚፈነጭ የሰው የማልፈልግ ራሴን የማልሰጥ እኔ ጎንደሬ ነኝ የማልመጠመጥ ጎንደሬ ነኝ በለው ጥሩልኝ ጋሻዬን ደመላሽ ወንድሜ ያን ሰው እንደገና የጠፋውን ስሜን ማን ሊመልሰዋል? ወልቃይት ከፈረ ወየ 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 ወንድም ከወንድሙ እናትን ከልጇ ማነው የለያየው? ከእንግዲህ በመራው በዚህ ታላቅ ነገር የለም ካሁን ወዲያ በስሙ መነገድ ጎንደሬ በሙሉ ሸጋታ እንዳንበሳ ፈጣሪ ቀስቅሶ ዛሬ ባሳየው ለካሳ ማን ሊመልሰዋል ጎንደር ከመረረ? አዎ ለሁለቱ ታሪኩ የኛ ነው የኛ ነው የኛ የኛ ነው የኛ ነው የኛ ነው አርባ አራቱ የኛ ነው አርማጭሆ ጠገዴ ዋልድባ የኛ ነው ገፋቱ መቅደላ የግላችን የኛ ነው ወልቃይት የኛ ነው።
መተማ ሁመራ የኛ ነው የኛ ነው አረንጓዴ ቢጫ ቀይ አርማችን የኛ ነው የኛ ብቻ የኛ ነው።
የረቡዕ ሚያዝያ 5 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አብስሎ መብላት ሁሌም በእሳት። አገዛዙን ማብሰል ባይታሰብም አቃጥሎ ለብልቦ ለማስወገድ ሁሌም የሕዝብ የጋራ ትግል እሳት ያስፈልገዋል። በሀገራችን ኢትዮጵያ ቀውሶችና ችግሮች መፍትሄ እያጡ የቀጠሉት አንድም ምን እንደሆኑ በሚገባ ግንዛቤ ባለመኖሩ ሲሆን፣ በሌላ በኩል ደግሞ መፍትሄውን ባለማወቅ ነው። የኮሎኔሉ ፓርላማ ያገዛዙ የገደል ማሚቶ እንደሆነ በሰሞኑ የራሱን ውሳኔ ጥሶ መገናኛ ብዙሃንን ሊቆጣጠር ያወጣው ሕግ አንድ ምስክር ነው። አዲስ አበባን ፊንፊኔ ሊያደርጉ ነገሩ አልቆለታል እያሉ እነ ሽመልስ ሲፎክሩ የጠባቦች መንጋም በጋራ እየደፈቀ ነው። ነገ ምንም ምስጢርን አላዘለም። በዘረኝነት ሊከፋፍሉን ሊሸነሽኑን ወስነዋል። አዳሽቀውን በአገር ወዳዶች አስከሬን ላይ ነፃ ኦሮሚያን እውን ሊያደርጉ ማቀደዋል። ይህን ግልጽ ሐቅ መገንዘብ መረዳት አቅቶት ለኮሎኔሉ ውዳሴ የሚያሰማው ዳያስፖራ የተባለው ክፍል አካል አሳፋሪ መሆኑ ያሰቅቃል። ለኮሎኔሉ የሰገዱ ክፍሎች በጅምላም ማፈሪያ እንጂ ሌላ መሆን አልቻሉም። ኢህአፓ ተመስርቶ ትግል ከጀመረ 50 ዓመታት ሞልተውታል። 50 ዓመት በመራራ ትግል ጸንቶ መቆየት ቀላል አይደለም። የተከፈለው የደም ዋጋም ከባድ ነው። የኢትዮጵያ ወርቅዬ ልጆች በትግሉ ተሰውተዋል። ያሳዩት ቆራጥነትና ድፍረት ለዛሬው ትውልድ ምሳሌ የሚሆንም ነው። የአርአያነት በቅርስነት ለትውልድ እንዳይተላለፍ መሰናክል ደንቃራ ሆነው የተገኙት ጥቂቶች አይደሉም። በቅድሚያ ደርጉና ጀሌዎቹ ሲሆኑ፣ ወያኔ ደግሞ ከምስረታው ጀምሮ ኢህአፓን ሊያጠፋ በሙሉ አቅሙ ተንቀሳቅሷል። ዛሬም ይህን እኩይ ሙከራውን አላቋረጠም። ኮሎኔሉ ለዓመታት የወያኔ ሹምና ባለስልጣን ሆኖ የተግማማ በመሆኑ ሁሉን ድርጅቶች ጋበዝኩ ሲል ኢህአፓን ሕጋዊ እውቅና ከልክሎ ከድርጅቱ የራቀውን የአንጃ ቡድን ስብስብ ኢህአፓ የሚለውን ስያሜ ሰጥቶ እነሆ ድርጅቱ ሰገደልኝ ገባ ብሎ ሲያናፋም ተደምጧል። ዘረኛና ባንዳ እርስ በርሱ ተቃቀፈ እንጂ የህዝብ ድርጅት የሆነው ኢህአፓ መቼም ቢሆን መች ከጸረ ህዝቦች ጎራ ተደባልቆ የሚያውቅ አይደለም። ጠላቶቹ በነቂሱ ለዋድረው ተጋልጠው ይሰጣሉ፣ ይንኮታኮታሉ እንጂ ምንም የሚኖራቸው ፋይዳ የለም። ሻዕቢያ፣ የሱዳን ወታደራዊ ጸጥታ፣ የኢድህ አንድ ክፍል፣ አሜሪካና ወያኔ ተባብረው በቋራ በኩል ያደረጉብንን ወረራ በፋሲካ ወቅት አክሽፈነዋል። ታሪክ በደፈናው ካልን ወያኔን በደቡብ በኩል ልናጠቃው ያቀድነውን ያከሸፉብን እንግሊዝ፣ ደቡብ ሱዳኖችና ኬንያ ናቸው። የኢትዮጵያ ጠላቶች በጅምላ የኢህአፓ ጠላቶች ሆነው ባጅተዋል፣ አሁንም ናቸው። አገርን አሳልፎ ባለመስጠቱና የአገርን ጥቅም ባለመካዱ ኢህአፓ 50 ዓመት ቢሞላውም መከራን ተቀብሎ መስዋዕትነትንም ከፍሎ ነው። ታሪክ ጻፍን ብለው ተራራ ውሸትን የሚጠርቁ ክፍሎች ትውልድ አደናጋሪ ተረት ተረቶችንም ጽፈውበታል። ያልነበራቸውን ሚናና ቦታ ለራሳቸው ሰጥተው ለጨከጨኩት መልስ በሚል ሊያጠምዱንም በአያሌው ሞክረዋል። ለተወሰኑት ምክታር ስንጽፍ ሌሎቹን ግን በዝምታ ማለፋችን የግድ ሆኖ በከተሜዎች አነጋገር ዘግተናቸዋል። ይህም ቀጣይ ይሆናል። ኢህአፓ አሁንም የትግል ቃል ኪዳኑን አክብሮ ወያኔንም ኮሎኔሉንም ምዕራባውያንን ሆነ አረቦችንም እየተቋቋመ ነው። የተነሳበት የትግል ዓላማ ገና ከግብ አልደረሰም። ኢትዮጵያ ሉዓላዊነቷ ገና አልተከበረም። በሕዝብ ፍላጎትና ውሳኔ ላይ የሚመሰረት ህዝባዊ መንግስት የላትም። ዴሞክራሲ ለህዝብ እውን አልሆነም። ገዢዎች ሲመጡ አፋቸው ከማር ለስለስ ይልና አጥፍተናል ይቅርታም ብለው ያባብሉና በአጭር ጊዜ ደግሞ ጭራቃዊ ገጽታቸው አፍጦ ይመጣብናል። ኮሎኔሉ ዛሬና ለስልጣን ሲበቃ አንድ መልክ የለውም። ትሁት ኢትዮጵያዊ፣ ስህተቱን ያመነ የተቀበለ፣ ለውጥ ፈላጊ ወዘተ ብለው ያሞገሱት ዛሬ የአምባገነን ጥርሱን አሹሎ ፍጅት ሊያሰፍን ሲጥር፣ ሕፃናትን ሳይቀር ሲፈጅ ሲያስፈጅ፣ ነጋ ጠባ ሲቀጥፍ፣ በግል ስልጣን ስሜትና ፍላጎት ሲያብድ ምን መጣብን፣ እንዴትስ ይህ አውሬን ደገፍን ማለት ተገደዋል። ስርዓቱን ከናራማጆቹ በትግል እሳት ለብልቦ ማስወገድ እንጂ ሌላ መፍትሄ የለም።
በጋራ ትግላችን ዘረኞችን እናስወግዳቸው። ኢትዮጵያን በህዝባዊ ትግል እናስከብር። የኢህአፓም ትግል ይፋፋም።
ለሆዳም እህሉን ለነገረኛ ነገሩን ቢተውለት እንደሚተው ሊገል የመጣን ጠላት ቢለምኑት አይመለስም። አዎ፣ መፍትሄው ተዘጋጅቶ መጠበቅ ብቻ ነው። ራሱን ያልጠበቀ ዓይን እንባ አያጸዳውም። ህዝብ ለውጥ እፈልጋለሁ ሲል ጃኬት እንደ መለዋወጥ ያለ አድርገው አይተውት ነው መሰል አዲሱ ሹምና ጫፋሪዎቹ ደቡብ ሲሄዱ የደቡብ ህዝብ ነው ያሉትን ኮት፣ ምዕራብ ሲሄዱ የኦሮሞ ነው ያሉትን ኮት፣ ሰሜን ሲሄዱ የአማራ ነው ያሉትን ጃኖ ለብሰው የመለዋወጥን ባህሪ ሊያሳዩ ጥረዋል። እነዚህ ሰዎች ኢትዮጵያዊነት ምን ማለት እንደሆነ የገባቸው አይደሉም። መለስ ዜናዊ ኢትዮጵያን ለማጥፋት ያቀደበትን መላ ይዘው ቀርተዋል። ቢኖር ኖሮ እሱ ራሱ ስላልሰራው ፖሊሲው ለመናገር በማይደፍርበት ሁኔታ ላይ የሚሆን ሲሆን ያልገባቸው ደቀ መዝሙሮች ባልገባቸው ጉዳይ ገብተው ሲደናበሩ ላያቸው የሚያስገርሙ ናቸው። ለመሆኑ ዘረኝነት በምን መልኩ ነው ማስተካከያ የሚደረግለት? እንደዚህ አይነቱ ድርጊት ዘረኞችን ለማስደሰት የሚደረግ እንጂ የኢትዮጵያን ሕዝብ አንድነት ለመጠበቅ የሚችል አይደለም። ለዘመናት የአብሮ መኖር ውጤት የሆነው ነጭ ልብስ ለመተካት የተሞከረበት በወያኔ ኢህአዴግ የተፈበረከ እንጂ ባህላዊነት የለውም። ሐቁ ከተገለጠ አብዛኛው ሕዝብ በተለይ አርሶ አደሩ ልብሱ ኮት አይደለም። የአማራውም ሆነ የኦሮሞው ገበሬ ግፋ ቢል ካኪ ሱሪ በኩታ ወይም ቁምጣ በጋቢ ነው ልብሱ። በበዓላት የሚጠቀመው ነጭ ልብስ ነው። ነጭ ልብስ ማለት በተነፋነፍ ሱሪና በእጀ ጠባብ ላይ ጣል በሚደረግ ነጠላ መዋብ ማለት ነው። ከዚህ በተረፈ መደበኛው ባህል ከቆዳ በተገኙ አልባሳትና በአሸንክታብ ጌጦች ራስን ማስዋብ ነው። ዘመናዊው አለባበስ ሲተዋወቅ ደግሞ የሱፍ ኮትና ቦላሌ ሱሪ፣ የካኪ ሶሪያን ሱሪና ኮት በአማራጭነት የቀረቡበት ነው። የኢትዮጵያ ሕዝብ ክርስትናም ሆነ እስልምና ነጭ መልበስን የሚፈቅድ በመሆኑ የአለባበስ ባህሉ በአብዛኛዎቹ ማህበረሰቦች ማለትም በአማራው፣ በኦሮሞው፣ በጉራጌው፣ በወላይታው፣ በዶርዜ ውስጥ ነጭ ልብስም ሆነ ጋቢና ነጠላ እንደዚሁም ጃኖ የተለመደ ባህላዊ አለባበስ ነው። ይህ በወያኔና በኦነግ የዘር ፖለቲካ የተቃኘ የባህል አለባበስ ለውጥ እያንዳንዱን ማህበረሰብ በተናጠል የሚያሳይ እንጂ ኢትዮጵያዊነትን የሚተካ ወይም የሚወክል አይደለም። ምክንያቱም የሀገር ልብሱ የቆየ ባህላዊ አንድነትን የሚገልጽ ነውና። ምክንያቱም ሸማውን የሚሸምነው የጋሞ ሕዝብ የሚለብሰው ግን ቢያንስ አራት አምስት ትላልቅ ቁጥር ያላቸው ማህበረሰቦች በመሆናቸው የተቀናጀ አሰራርን የተከተሉ መሆናቸው ይታያል። ይህ አለባበስ ከሃይማኖት መግለጫነት አልፎ በዓለማዊው ሕይወትም ውስጥ የበዓላት ማድመቂያ ሆኖ በመስቀል በዓል፣ በዘመን መለወጫ በዓል ላይ የሚታይ ነው። ሌላ አዲስ በዓል የሚፈጠረው ለኢትዮጵያዊነት ሳይሆን ለወያኔ የክልል መታወቂያነት መሆኑ መታወቅ አለበት። ወያኔ ኢህአዴግ የማህበረሰቦችን መነጣጠል የሚፈልገው በመሆኑ ለሀገር ልብስም ሆነ ለሰንደቅ ዓላማ ደንታ የሌለው መሆኑን አሳይቷል። ስለዚህም የመለያያ ምልክቶች አድርጎ ቢጠቀም አዲስ ነገር አይደለም። ይህን አይነቱን የወያኔ ኢትዮጵያን የማፈራረስ እቅድ በኦነግ እየታገዘና በሆዳም ኢትዮጵያውያን እየተደገፈ በገሃድ በማውጣት ጊዜውን እያፋጠነው ያለው አዲሱ ሹም አብይ አህመድ በለውጥና በመደመር ስም ህዝብን ማዋዛት በመቻሉ አሮጌው ወያኔ በአዲሱ ደቀ መዝሙሩ የወያኔ ካድሬ ተተክቶ ኢትዮጵያን እያጭበረበረ እንዲያፈርስ እድል ተሰጥቶታል። ለነገሩ የኢትዮጵያን ህዝብ የማታለያ የፈጠራ ስራ ቢገዛው ኖሮ የሰይጣኑ ምልክት የአንድነት አርማ ነው እያሉ ሲሉት በተታለለ ነበር። ወያኔ ኢትዮጵያን በስውር ማስጠላት ዓላማው በመሆኑ ማህበረሰቦች በየክልል አርማቸው እንዲወሰኑና በሰይጣን ምልክቱ ምክንያት እንዲጠሉት ለማድረግ የሰራው ነው። የኢትዮጵያ ወጣት ከመጀመሪያው ጀምሮ በመቃወም ቢንገላታም ለወያኔ ተንኮል አልተበገረም። እስካሁንም የኢትዮጵያ ጠላቶችን ተቋቁሞ ያለው ወጣት በተለያየ ክስ ወደ ዘብጥያ ሲወረወር እንደኖረ ይታወቃል። አብይ አህመድ ከዚህ የተለየ ተልዕኮ እንደሌለው እያስመሰከረም ነው። ሊገል የመጣን ቢለማመጡት አይለቅም እንደተባለው ያን ሁሉ የወጣት ድጋፍ አፈር አስገብቶ የአዲስ አበባን ወጣት አስሮ አሰቃይቷል። አብይ ለማጭበርበር እችላለሁ ብሎ የሚያደርገው እንጂ ነገሩ ወንዝ ይሻገራል ብሎ የሚያስብ ከሆነ የሚታዘንለት እንጂ የሚቀየሙት አይሆንም። ገና ብዙ ብዙ ከሐቁ ርቆ ያለ ሰው ነውና ሁሉም ተደርድሮ በሰላም የሀገሪቱ መጻኢ ዕድል ይወሰን ሲባል አይ ወያኔ ብቻውን መምራት አለበት የሚል ሰው በዚህ ዘመን ሲገኝ ምን አይነት ግምት ሊሰጠው ይችላል? ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም። የኢትዮጵያን ሞት ከማፋጠን የተላኩ መልእክተኞች ናቸው። ስለዚህ ሕዝብ የተጠናከረ ትግሉን መቀጠል እንጂ በእነሱ ላይ ተማምኖ አይኑን ተጨፍኖ የሚጓዝ ከሆነ ከፊቱ የሚጠብቀው ሊወጣው የማይችልበት ገደል እንደሆነ መገንዘብ አለበት። የአብይ አሽቃባጮች ሀገር ወዳዶች ሳይሆኑ ጥቅም ፈላጊዎች ናቸው። የነ አብይ ስውር ዓላማ በአንድ ነን መዝሙር በኢትዮጵያ መፈክር ተሸፍኖ መቅረት እንዳልቻለ ያለ ጊዜው ተቻኩሎ እነ ጀዋርና እነ በቀለ ገርባ ገሃድ ባወጡት የእብሪት ቃልና ድንፋታ ሊታወቅ ይችላል። ከህዝብ የቀላቀላቸው የአብይ መንግስትም ጋሻ ጃግሬ ሆኖ እየተከላከለላቸው እንደሚገኝ እየታየ ነው። ለማንኛውም ኢትዮጵያዊ ሁሉ ሰንዳ በልን ማዜሙ ወቅታዊ ነው። ድል ለኢትዮጵያ ህዝብ እንደሚሆን ጥርጥር የለውም።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 40 ቁጥር 7 ሚያዝያ 2007 ዓመተ ምህረት። የኢህአፓ የትግል ዓመታት ሲቃኙ ኢህአፓ የሚወዷት አገራቸው ከጭቆና ከብዝበዛና ከግፍ አገዛዝ የተላቀቀች እንድትሆን ጽኑ ምኞትና እምነት በነበራቸው በአዲስ ስርዓትና መንፈስ ህዝቡ የሚገባውን የኑሮ ደረጃና ክብር እንዲጎናጸፍ ለማድረግ ቆርጠው በተነሱ ከመላው ኢትዮጵያ በተውጣጡ ውድና ብርቅዬ የኢትዮጵያ ልጆች የተመሰረተ የትግል ድርጅት ነው። ኢህአፓን የመሰረቱት በዚያ የታሪክ ምዕራፍ ወቅት የነበረው አገዛዝ ግዙፍነቱና አንጻራዊ ጥንካሬው ሳያስፈራቸው ለሕይወታቸውና ለምቾታቸው ሳይሳሱ የአዲስ ስርዓት ምስረታን ዓላማችን ነው ብለው አንግበው የተነሱ ቆራጥ ጀግኖች ነበሩ። የኢህአፓን የምስረታ ሂደትና ሁኔታ ታሪክ አወላግደውና ሐሰትን ጨምረው የሚያቀርቡት ሁሉ መማር ያለባቸው ሐቅ ይህ ነው። የኢህአፓ አባላት የሚወዷት እናት አገራቸውን በዝናና በታሪክ ብቻ ሳይሆን በስልጣኔም ሆነ በእድገት በዓለም ቀደምት ከሆኑት ሀገሮች ተርታ የምትደርስበትን፣ ባቸው ከድህነትና ከኋላ ቀርነት የሚላቀቅበትን፣ ፍትህና እኩልነት የሚሰፍንበትን ክቡር ዓላማና ብሩህ ተስፋን ይዘው በአገር ሉዓላዊነትና በሕዝባዊ ፍቅር ስሜትና እምነት መርህ ላይ ተሳስረውና የተጠናከረ ህብረ ብሔራዊ ጥምረት ፈጥረው ታግለዋል። የራሳቸውን ፍርሃት አስወግደው የግል ምቾታቸውንና ጥቅማቸውን ለአገርና ለወገን አሳልፈው ሰጥተው መሰረታዊ ለውጥን ለማምጣት ተሰልፈዋል። እነዚያ በኢህአፓ ውስጥና በኢህአፓ ዙሪያ በቅንነትና በቆራጥነት የተሰለፉት ታጋዮች በእርግጥም የመላው ሕዝብ ብርቅዬ ልጆች ነበሩ። የዚያ ትውልድ የተማረ ክፍል የኢትዮጵያን ሁኔታ እንዴት መለወጥ እንደሚቻል አምሮና አጠንክሮ መጠየቅ ሲጀምር የሀገሩን የቅርብና የሩቅ ተጨባጭ ሁኔታዎችን ለመረዳት ዕድሜውና ዕውቀቱ የፈቀደለትን ከማየትና ከማገናዘብ አልፎ አንግቧቸው የተነሳው የዲሞክራሲ ጥያቄዎች የኢትዮጵያን ሕዝብ ቀልብ የሳቡና ሁሉንም የህብረተሰብ ክፍሎች ያሳተፉ እንደነበር ታሪክ በሚገባ መዝግቦታል። የያኔው ወጣት ትውልድ በወቅቱ በሀገራችን ውስጥ ይታይ የነበረውን ፍጹማዊ የዘውድ አገዛዝና በዓለም ደረጃም ይታይ የነበረውን የቅኝ ግዛትን ክስተት ይቃወም ነበር። በሀገራችንም ይታይ የነበረውንም ጭቆናና የመብት ረገጣ እንዲሁ አጥብቆ ተቃውሟል። ድሃው ይማር፣ ድህነት ወንጀል አይደለም፣ መሬት ለአራሹ፣ ሁሉም ዜጋ በእኩልነት ይታይ፣ የአገር ሉዓላዊነት ይከበር፣ ሕክምና፣ ስራ ወዘተ ለሁሉም ዜጋ ይዳረስ፣ የብዙሃኑ መብትና ጥቅም በእኩልነት ይከበር፣ የመደብና የብሔር ጭቆናን ለማስወገድ በእኩልነት ላይ የተመሰረተ አንድነት ይፈጠር፣ የሃይማኖት እኩልነት ይኑር፣ መንግስትና ሃይማኖት ይለዩ ብሎ ጠይቋል። ማህበራዊ ፍትህን ለማስገኘትና ፈጣን የኢኮኖሚ እድገት ለማስመዝገብ ትልቅ ዓላማ አንግቦና ብሩህ ተስፋን ይዞ ተሰባስቧል፣ ተደራጅቷል፣ ለትግል ተሰልፏል። አፓርታይድ ይውደም፣ የኢያን ስሚዝ ዘረኛ አገዛዝ ይወገድ፣ ነጻነት ለጭቁኖች ወዘተ ብሎ ታግሏል። ይህ ተራማጅና አይበገሬ ክፍል ነው እነዚህን ክቡር ዓላማዎች ለማራመድ በፖለቲካ ድርጅት መልክ ተደራጅቶ የዛሬ 43 ዓመት ኢህአፓ የሚለውን ስያሜ ያገኘውን ህብረ ብሔራዊ ድርጅት በሚያዝያ 1964 ዓመተ ምህረት የመሰረተው። በኢህአፓ ውስጥ የተሰባሰቡት የኢህአፓ መስራች አባላትና በሂደት ቀስ በቀስ የተቀላቀሉት አባላት፣ ደጋፊዎች፣ የወገንና የአገር ፍቅር ያደረባቸው ቆራጥ ኢትዮጵያውያን ወጣቶች ያኔ ገና በለጋነታቸው የመደራጀትን አስፈላጊነት ተረድተው ኢህአፓን ሲመሰርቱና ትግላቸውን በፖለቲካ ድርጅት ወደሚመራበት ደረጃ ሲያሳድጉ ያለምንም ጥርጥር የወገናቸውን ጉስቁልናና የብዙሃኑን ብሶትና መረገጥ አይተውና ስርዓቱ ያደርሰው የነበረው በደል አስመርሯቸውና አስቆጥቷቸው ነበር። የህዝቡን ጥያቄዎች አንግበው ዘላቂ ጥቅሞቹን ለማስጠበቅ ከመጣር ውጭ ሌላ ዓላማ አልነበራቸውም። ትግላቸው ብዙ ደንቃራን፣ ብዙ ችግርን አዝሎ የነበረ ቢሆንም ወደ ኋላ አልጎተታቸውም። ኢህአፓ በተመሰረተበት ወቅት በኢትዮጵያ ስለ አደረጃጀትም ሆነ ስለ ፖለቲካ ትግል በአርአያነት ሊያገለግለው የሚችልና ተመክሮውንም በማገናዘቢያነት ሊጠቀምበት የሚችል ኢትዮጵያዊ የፖለቲካ ድርጅት አልነበረም። በመሆኑም የኢህአፓ ምስረታ አዲስ የታሪክ ምዕራፍ ከፍቷል። የተበደለውን ህዝብ ብሶት ብሶቴ ብሎ በተደራጀ መልክ የህዝቡን ችግሮች ለመፍታትና ጥቅሞቹን ለማስጠበቅ የመላውን የኢትዮጵያ ህዝብ የወደፊት ህይወት ለማሻሻልና ሀገሪቱ ካለችበት ኋላ ቀርነት ለማላቀቅ ቆርጦ መነሳቱና በቅንነት መታገሉ በማንም ሊታበልና ሊካድ የማይችል ሐቅ ነው። ያ በኢህአፓ ውስጥ ተሰባስቦ የነበረው ትውልድ የኢትዮጵያ ህዝብ ሐሳቡን የመግለጽና የመደራጀት መብት እንዲያገኝ፣ በህዝቡ ጫንቃ ላይ ተጭነው የነበሩት የመደብ፣ የብሔረሰብ፣ የሃይማኖት፣ የጾታ ወዘተ ጭቆናዎች እንዲወገዱ በቅንነት ፈልጎና አስቦ አስፈላጊ መሰረታዊ ለውጦችን ለማምጣትም አልሞ ትግሉ የሚጠይቀውን መስዋዕትነት ለመክፈል በእርግጠኝነት የተነሳ ትውልድ ነበር። ከምስረታው በኋላ ኢህአፓ ማንነቱን ያሳየው እታገልለታለሁ፣ መከራን እቀበልበታለሁ፣ እሰዋለታለሁ ብሎ የተነሳለትን ዓላማ ከግቡ ለማድረስ ለህዝብ የገባውን ቃል ኪዳን በማደስ ማንነቱን ገላጭ የሆነውን ወኔውንና ጽናቱን ተላብሶ ትግሉን በመቀጠል ነው። ለኢህአፓ ጽናትና ኢትዮጵያዊነት ምስክር መጥራት ካስፈለገ ምስክሩ ሰፊው የኢትዮጵያ ህዝብ ነው። ኢህአፓ በረዥሙና በመራራው የትግል ሂደት ለህልውናው ማጠየቂያ የሆነውን የአገርና የህዝብ ፍቅር ተንከባክቦ ያቆየ ሲሆን በጀግንነትና በመስዋዕትነት የጻፈውንም የ43 ዓመት የትግል ታሪክ በእውቀት ለማዳበር ችሏል። የፍትህን፣ የዴሞክራሲን፣ የእኩልነትንና የአገር ሉዓላዊነትን ብርሃን በአገሪቱ ለማብራት ሲታገልም ሁሉንም የኢትዮጵያ ልጆች በማሰባሰብ በአንድ አገራዊ ሰንደቅ ስር በማሰለፍ ጭምር ነው። ኢትዮጵያ እናቶች ክብርና ምስጋና ይግባቸውና በኢህአፓ ምስረታ ወቅት በወጣትነት ዕድሜ ክልል ውስጥ የነበረውን በአገራችን የፖለቲካ ታሪክ ውስጥ አኩሪና አንጋፋ የበኩር ልጅ የሆነውን ኢህአፓን ጸንሶ የመሰረተውን ጀግና ትውልድ አበርክተውልናል። ኢህአፓ ስሙ እንደሚጠቁመው የህዝብ ፓርቲ ነው። በድርጅቱ ጥላ ስር ተሰባስበው የታገሉት አባላቱ ብሔረሰብ፣ ጾታ፣ ሃይማኖት ሳይለያቸው ከጠባብነትና ከትምክህት ተቃርነው በህዝብ እኩልነት አምነው ኢትዮጵያችን የሁሉም የደስታ ቤት እንድትሆን ይመኙ የነበሩ ዜጎች እንጂ ዛሬ አንዳንድ የታሪክ ቀልባሾች ለመናገር እንደሚከጅላቸው ኢትዮጵያን ለመጉዳት የተሰለፉ አልነበሩም። ኢህአፓ የትናንቱም ሆነ የዛሬ መለያው ለብዙሃኑ ህዝብ ጥቅም እና ለአገር ሉዓላዊነት መቆሙ እንደመሆኑ መጠን ትናንትም ሆነ ዛሬ ህዝቡን ለመጨቆንና ለመከፋፈል አገሪቱንም ለማዋረድና ለመበታተን የፈለጉ ክፍሎች ፓርቲውን ለማጥፋት ሲማስኑ ከርመዋል። ኢህአፓ ለገንጣዮችና ለጸረ ኢትዮጵያ ባዕዳን ኃይላት ቢያመች ኖሮማ ለዓመታት ለማውደም ጥረት ባላደረጉ ነበር። በትግል ወላፈን ተፈትኖ ያደገና የኖረ ትውልድ ያሳለፋቸውን 43 ድፍን የትግል ዓመታት መለስ ብለን ስንቃኝ ፋሽስታዊው የደርግ አገዛዝና ጋሻ ጃግሬዎቹ ያለ የሌለ ኃይላቸውን አሰባስበው መብለጥ ፈላጊው ኢትዮጵያዊ በተለይም በኢህአፓ አባላትና ደጋፊዎች ላይ ይህ ነው የማይባል ጭፍጨፋና ግድያ፣ እስራትና ሰቆቃ ፈጽመዋል። በሺዎች የሚቆጠሩ አባላቱ አካለ ጎዶሎ የሆኑበት፣ ክቡር ለጋ ሕይወታቸውን ያጡበት፣ ብሩህና አዲስ ተስፋን ለአገሩና ለሕዝቡ አንግቦ የተነሳ ትውልድ የተመተረበት የጥፋትና የጨለማ ዘመን ነበር። ምንም እንኳን ያገዛዙ ፍላጎት ኢህአፓን ለመደምሰስ ቢሆንም እነሱ እንዳሰቡት ኢህአፓ የሚጠፋ አልሆነም። ዓላማውም ሆነ ተግባሩ ህዝባዊ ስለሆነ በየተራ የተሰነዘረበትን የፋሽስቶች በትር ሁሉ ተቋቁሞ ያነገበውን የትግል አርማ ከፍ አድርጎ ከባድ መስዋዕትነትን እየከፈለ ያለመታገት ትግሉን በጽናት ዛሬም ቀጥሏል። ዛሬም ኢህአፓን የማጥፋትና ታሪኩን የመበረዝ ዘመቻ በሰፊው እየተካሄደ ነው። ወያኔ ገና ሲጠነሰስ ጀምሮ በጠላትነት የፈረጀውንና የታላቂቷ ኢትዮጵያ አራማጅ ነው ብሎ ይከሰው የነበረውን ኢህአፓን ለማጥፋት ያልቧጠጠው ጋራ ያልፈነቀለው ድንጋይ አልነበረም። ወያኔ ባሲምባ በኢህአፓ ላይ ሲዘምት ሻዕቢያን የዘመቻው ደጋፊና አቀነባባሪ ማድረጉ የሚያስገርም አልነበረም። እነዚያ ጣምራ ጠላቶች ኢህአፓን በእንጭጩ ለመቅጨት መጣራቸው የሚያመለክተው ነገር ቢኖር ድርጅቱ የጸና ህዝባዊና አገራዊ አቋም ማለትም ኢህአፓ በእኩልነት ላይ የተመሰረተ አንድነትን መምረጡ ለመገንጠል ዓላማቸው እንቅፋት ይሆናል የሚል ከፍተኛ ስጋት እንደነበራቸው ነው። ይህንኑ ሀቅ ዛሬ የወያኔ አመራር የነበረው ግለሰብና እንዲሁም የሻዕቢያ ዋና አለቃ መስክረውታል። በዚሁ በቀጣይነት በተደረገው ኢህአፓን የማጥፋት ዘመቻ ወያኔ በጎንደርና በጎጃም በኢህአፓ ላይ ሰፊ የጦርነት ዘመቻን አካሂዶ በርካታ የኢህአፓ አባላትን የገደለ ሲሆን በውጊያ የማረካቸውን የድርጅቱን የከፍተኛ አመራር አባላት ያለ አንዳች ፍርድ በጭካኔ መረሸኑን ሚስጥር አዋቂው የቀድሞ የወያኔ መሪ በቅርቡ በጻፈው መጽሐፍ ይፋ አድርጎታል። ከላይ በተጨባጭ ለማስፈር እንደተሞከረው ወያኔ በዚህ ድርጊቱ የኢህአፓም የኢትዮጵያም ጠላት መሆኑን በግልጽ አስመስክሯል። በአሁኑ ወቅት ወያኔ እንደ መጀመሪያው ጠላት ደርግ የፍየል ወጠጤን ከበሮ እየጎሰመ በየአደባባዩ እየፎከረና እየለፈለፈ ባይሆንም ድምፁን አጥፍቶ በርካታ የኢህአፓን አባላትና ደጋፊዎች እንዲሁም አገር ወዳድ ታጋዮች እየገደለና እያሰረ ደብዛቸውንም እያጠፋና እያሰቃየ ይገኛል። ዛሬም ይህ ሁሉ ያላባራ ግፍና በደል እየተፈጸመበት ኢህአፓ የወያኔን እመቃና አፈና ተቋቁሞ ቀጣይና ልዩ መለያው የሆነውን ብሩህ ራዕዩን ህልው ለማድረግ ከህዝብ ጋር ሆኖ በጽናት መታገሉን ቀጥሏል። ዛሬ ኢህአፓ የተመሰረተበትን 43ኛ ዓመት ሲዘከር ትግላችን ይቀጥላል የሚለው ከተግባር ከትግልና ከመስዋዕትነት ርቆና ተጨባጭ ትግልን በምላስ ጦርነት ተክቶ ሳይሆን ዛሬም እንደ ትናንትናው ከህዝብ መካከልና ጎን በመገኘት የገፈቱ ቀማሽ በመሆን እየታሰረ እየተወገረና ደሙን እያፈሰሰ ነው። ኢህአፓ በረዥሙ የትግል ሂደቱ አንዴም ቢሆን ህዝብን ክዶ በጥቅም ተገዝቶ ከጨቋኞች ጋር አብሮ በህዝብ ላይ በደል አልፈጸመም። ዛሬ ለከፋፋዩ ቡድን እያረጠረጡ የስልጣን ፍርፋሪ ተቀራማቾች የሆኑት ትናንት ለባዕዳን አድረው የአገርን ክብር የሸጡ አልነበሩምን? ዛሬ የትግል አባወራንን ብለው እየቧረቁ ህዝቡን የአንድነት ኃይሉን እየከፋፈሉ አሳፋሪና በዘቀጠ መስመር እየነጎዱ ኢህአፓን ለማውገዝ የሚቃጡትስ ቢሆን ትናንት ውሏቸው የትና ከማን ነበር? የፈሪ ጥሩምባ ሳይነፋ የአስመሳዮች ጥሪ ነጋሪት ሳይጎሸም ከትግሉ ጎራ የራቁ አልነበሩምን? ይነቀፍም ይመስገንም ኢህአፓ በትግሉ መስክ ተገኝቶ ቆስሎ ደምቶ ተሰቃይቶ ሙቶ ለሀገር ለወገን ሲል መከራን ተቀብሎ ተሰውቶ በደሙ የጻፈው የማይሻር የማይበረዝ ታሪክ አለው። የሚዘከር የሚከበር ታሪክ። የኢህአፓ አኩሪ የትግል ታሪክ ሊመዘገብ የቻለው ለዓላማቸው ሕይወታቸውን የሰጡ ቆራጦች፣ ህዝብን ማስተባበር እንደ ተልእኮ የወሰዱ አደራጆች፣ ከጠባብነትም ሆነ ከትምክህት የራቁ አባላት ስለነበሩት ነው። ክቡር የሆነችው አገራችን በባዕድ ኃይል ከምትዋረድ ሞት ይሻለናል የሚሉ አርበኞች አባላት ስለነበሩት ጭምር ነው። ዛሬም አስከፊው የወያኔን አገዛዝ ማስወገድ የሚቻለው በተባበረ ህዝባዊ አመጽ ብቻ ነው በሚል ትግላቸውን ቀጥለዋል። የኢህአፓ የምስረታ ዓመት ዝክር የህዝብን ገንዘብ በሚሊዮን የሚያጠፋ ሳይሆን የመስዋዕት ታሪክን በቀጣይ ትግል ቃል ኪዳን የሚያጅብ የህዝብ የራሱ ትዝታ ነው። ዛሬም ባነጋገር የኢህአፓ ጊዜ መባሉ የጽናትና ቆራጥነት መከሰቻ የሆነው ኢህአፓ አሁንም ለኢትዮጵያና ህዝቧ ቆሞላታል ለማለትም ነው። ይህ ሁሉ ግን የራስ ሙገሳ ጥረት አይደለም፣ ሐቅን አስፍሮ የመቀጠል እንጂ። ውድ ሕይወትን የገበረ ትውልድ ደግሞ ቢወደስ ቢደነቅ ጉራ ሳይሆን ተገቢ ዝክር ነው። በዚህ ቆራጥ ድርጅት ስር ተሰልፈው ለህዝብ ለሀገር የታገሉ የተሰቃዩና የተሰው ሁሉ ክብርና ሞገስ የሚገባቸው ናቸው። ኢህአፓ ገና ከጠዋቱ ለኢትዮጵያ ሕዝብ ዴሞክራሲና እኩልነት እውን መሆን የታገለና እየታገለም ያለ ድርጅት እንደመሆኑ መጠን አንድነት ሲልም በዚሁ ላይ ተመስርቶ ነው። ዛሬም እንደ ትናንቱ ጠባቦችና ትምክህተኞች የሚያወግዙትም በዚሁ የተነሳ ነው። ኢህአፓ ሲመሰረት ይዞት የተነሳውና ሲታወጅ ለሕዝብ ያስተላለፈው መልእክት ኢህአፓ ከሕዝብ ጎን የቆመ ጠበቃ እንጂ ሕዝብን የሚተካ ነገረ ፈጅ አይደለም፣ ከፊት የተሰለፈ መንገድ መሪ፣ የጠላትን ቅስም ሰባሪ እንጂ በሕዝብ ስም የሚመጻደቅ ፎካሪ አምባገነን ኃይል አይደለም የሚል ነበር። ኢህአፓ ይህን አቋሙን ዛሬም አልቀየረም። ኢህአፓ ለሕዝብ የሚታገል የሕዝብ የትግል መሳሪያ ታማኝና ታጋይ ድርጅት ነው። በትግል ውጣ ውረድ ማለፍ ትርጉሙና ጠቀሜታው ተመክሮን ገምግሞ ስህተትን አርሞ ቃል ኪዳንን አድሶ የተጀመረውን ከመቀጠል ጋር የተያያዘ ነው። ሕዝብን በጎጥና በሃይማኖት ወዘተ የሚከፋፍል ወሮ በላ ቡድን ስልጣን ላይ ባለበት ሁኔታ የሕዝብ ወገን ነኝ እያለ ሕዝብን የሚከፋፍል አይፈልግም። ሀገር ልትጠፋ ነው በተባለበትና በስልጣን የተሰየመውን ቡድን ይሁነኝ ብሎ ሊበትናት በሚቅበዘበዝበት ወቅትም የሐቀኛ ዜጋ ግዳጅ በመራራው ትግል በተግባር በመሰማራት ተፈላጊውን መስዋዕትነት ለመክፈል መዘጋጀት፣ የፖለቲካ ብስለትን መላበስ፣ በስልት የመታገል ጥበብን መማር፣ ለምን ማንና እንዴት መታገል እንደሚገባ ጠንቅቆ ማወቅን ይጠይቃል። ኢህአፓ ግዳጅ የሆነውን አገራዊ ትግል ለመቀጠል መጽሐፍ ገላጭ ስላልጠበቀ ትግል ባለበት ዛሬም በሰማዕቱ ክቡር ደም የቀላው ሰንደቁን የወያኔ ክህደት ባንዲራን ሳይሆን ያውለበልባል። የዛሬ 43 ዓመት የተነሱ የህዝብ ጥያቄዎችና መሰረታዊ መብቶች ገና ስላልተረጋገጡ፣ ይባስ ብሎ የአገር ህልውና ራሱ ለአደጋ በመጋለጡ ቃል ኪዳኑን አድሶ ጸረ ወያኔ ትግልን መቀጠል፣ ለዚህም ህዝብን ማሰባሰብና አደራጅቶ ማታገል ለመጪው ትውልድ አይለጉት ግዳጅ ሆኖ ይገኛል። ኢህአፓ ይህንን ግዳጅ ያኔ ገና ሲመሰረት እንደተቀበለው ሁሉ ዛሬም ዋና ግዳጄ ነው፣ ወደ ሌላ አይለጉት ሀኬት ነው ብሎ ተቀብሎ በትግሉ በጽናት ቀጥሏል። ይህ የዛሬው ትውልድ ግዳጁን ካልተቀበለ ግን፣ በሰበብ አስባቡ ከተልፈሰፈሰ ግን፣ ለወያኔ በቀጥታም በስውርም ከተጎነበሰ ግን አገራችን ለከፋ አደጋ መዳረጓ አይቀሬ ይሆናል። ኢህአፓ የትግል ፋኖስ መቼም እንዳይጠፋ ሲታገል የቆየና አሁንም የሚታገል ነውና ለ43 ዓመት ትግል ሲል ጊዜ ቆጠራ ሳይሆን በደም በመከራ የታለፈንና የተጻፈን ታሪክ የሚያስታውሰውና የሚዘክረው ለአዲሱ ትውልድ ትምህርት ይሁን በሚል ነው። በተለይም ዛሬ ጸረ ኢህአፓ ዘመቻ በወያኔ አነሳሽነት በስፋት እየተካሄደ ነውና አሁን መለስ ብለን ኢህአፓ የነበረውን ቦታና ሚና፣ ሚዛንና ጠቀሜታ ስንዘረዝር በነበር ለመኩራራት ሳይሆን የነበረውን ለማስታወስና የሐሰትንም ጉም ገልጾ ሐቁን ለማሳየት ነው። የመጀመሪያው ይፋ የሆነ ዘመናዊ የፖለቲካ ፓርቲ ስንል ሐቅ ነው። የራሱን ሬዲዮ ፍኖተ ዴሞክራሲ ነጻ ባወጣው ግዛት አቋቁሞ ህዝብን የቀሰቀሰና አሁንም የፍኖተን ህልውና አስቀጥሎ የሚንቀሳቀስ ድርጅት ነው። የሴቶችን የመደራጀት ጥረት ማገዝ፣ ሰርቶ አደሩን ላባደሩን ለወሳኙ ትግል ማዘጋጀት፣ ጭቁን ወታደሮችን ማደራጀት፣ ከድርጅት አልፎም ወሳኝ በሆነውና መስዋዕትነትን በሚጠይቀው ትግል መሰማራትና አኩሪ ታሪክ መስራት፣ ይህ ሁሉ ኢህአፓን ገላጭ ሆኖ የቆየ ነው። ያለፈውን ታሪክ ስንዘክር ስንገመግም ደግሞ መነገር ያለበትን የተፈጸመውን ገድል ብቻ ሳይሆን ስህተትንም ትምህርት ነውና መጥቀስ አስፈላጊ ነው። በትግል የተሰማሩ ደግሞ ስህተት መፈጸማቸው አይቀርም። ትግል ተጋድሞ ልፈፋ አይደለምና። በመሆኑም ድርጅቱ መንስኤው ለኢትዮጵያ ስርየት ነበርና ይህን ክቡር ዓላማ ይዞ ሲታገል ከተመክሮ ማነስ ስህተት መፈጸሙ የሚጠበቅ ነው። ይህን በሚመለከትም የፈጸማቸውን ስህተቶች የዛሬ 35 ዓመት ገምግሞ ለሕዝብ ያቀረበ መሆኑ ግልጽ ሲሆን፣ በአንጻሩ አረመኔ ደርግን መታገል ስህተት ነበር፣ መስዋዕት መክፈል የማይገባ ነበር፣ ለደርግና ለባዕድ መንበርከክ ጥሩ ዘዴ ነበር የሚሉትን ተቀብሎ ስህተት ፈጽሜያለሁ የሚል አይደለም። ይህን የሚጠብቁ ካሉ ጦማቸውን ያድራሉ። በተመክሮ ማነስ ግን አገር ሊታደግ ሲጥርና አረመኔዎችን ሊያወድም ሲሞክር የፈጸማቸውን ስህተቶች ከሁሉም ቀድሞ ያመነና ግለሂስ ያደረገ ድርጅት ነው። እስካሁንም ድርጅቱ ራሱን መመርመርና የብዙሃንንም ውሳኔ መሰረት አድርጎ በቀናው ጎዳና መጓዝን የሚያምንበት ቢሆንም በየጊዜው በረጅሙ ውጣ ውረድ አያሌ እንቅፋቶች አደናቅፈውታል። መርሁን የሚጻረሩ በግል ፍላጎት ብቅ ብቅ እያሉ ሊያዳክሙትም ጥረዋል። ይህና የለየላቸው ጠላቶች ጥቃትም ጉዳት ሲያደርሱበት መቆየቱም የሚታወቅ ነው። ሲደናቀፍ ሲወድቅ ግን ድርጅቱ ሁሌም በአባላቱ ጽናትና በሕዝብ ድጋፍ ሰንደቁን ከአፈር ሳይደባልቅ ከወደቀበት እየተነሳ ትግሉን ቀጥሏል። ይህንን ነው 43 ዓመት ሲል ክብደት ሰጥቶ የሚያቀርበው።
አዳዲስና ያልተለመዱ አደረጃጀቶችን አምጥቶ ሰፊውን ሕዝብ በትግሉ አሳታፊ እርምጃዎችን ወስዷል። ሴቶች መብታቸውን እንዲያስከብሩ በራሳቸው በጾታ ደረጃ እንዲደራጁ ያደረገው ጥረት ቀላል አልነበረም። በርካታ ሴቶችም በዙሪያው ተሰልፈው ታግለው ተሰውተዋልም። ኢትዮጵያን በማስቀደም ዴሞክራሲና እኩልነትን መሰረት በማድረግ የህብረ ብሔራዊ ድርጅትን መንገድና አማራጭነት አሳይቶ ገና ከጠዋቱ ጠባቦችን ሆነ ትምክህተኞችን ታግሏል። አጼው መለኮታዊ ስልጣን አላቸው በሚባልበት አገር የፍጹም ስልጣን ባለቤት ጭቁኑ አፈር ገፊውና በላቡ አዳሪው ህዝብ ነው ብሎ ደፍሮ ተጋፍጧል። የአጼውን ስርዓትም ሆነ ጨቋኝ ገዢዎችን በህዝባዊ ትግል ማስወገድ ይቻላል ብሎ ያኔ ገና ያኔ የተነሳና እምቢኝ ያለ ኃይል ነው። በመሆኑም ሞተ ሲሉ እያሳፈራቸው፣ ተበተነ ሲሉ እየተሰበሰበባቸው ትግሉን በመቀጠሉ ኢህአፓ የህዝብ አለኝታ ሆኖ ባሽቷል። ድምፁንም ለህዝብ ሲያሰማ ዓመታትን አስቆጥሯል። በትግሉ ላይ የሚያደርጋቸው እንቅስቃሴዎች በጽናት መቀጠሉን ያረጋግጣሉ። ለማንም ኢትዮጵያዊ ግልጽ እንደሆነው ወያኔ 40 ዓመት ሆነኝ በማለት የህዝብን ገንዘብ አፍሶ የትግራይ ድል የሚለውን የሚያከብረው ከደደቢት እስከ ዛሬ የህዝብን መብትና ነጻነት በማፈን በጸረ ኢትዮጵያነት የቆየባቸውን የክህደትና የወንጀል ዓመታት ለማስታወስ ነው። ኢህአፓ ግን 43 ዓመት ሞላኝ ሲል ይህን ሁሉ ዓመታት በትግል ማሳለፍ ከባድ ሆኖ ቢታይም በሚያኮራ አገር አድን በሆነና የህዝብን መብትና የስልጣን ባለቤትነት ለማረጋገጥ ዓላማ ባደረገ ቆራጥ ትግል ላይ ተሰማርቶ መቆየቱን ለማስታወስ ነው። መድበለ ፓርቲን ከነቃሉ ያስተዋወቀው ኢህአፓ በጊዜው ብቸኛ ፓርቲ፣ ግንባር ቀደም ፓርቲ ይባል የነበረውን ቀይሮ በጋራ ለመታገልና መድረኩንም ሰፊና ሁሉን አቀፍ ለማድረግ ያላሰለሰ ጥረት አድርጓል። በዚህም መሰረት የብዙ የህብረት ጥረቶች መሃልና አካል ሆኖ የታገለና የተንቀሳቀሰ መሆኑንም ታሪክ መዝግቦለታል። በአሁኑ ጊዜ እርባና ቢስ በሆኑ የስብስብ ጥረቶች አልካፈልም ብሎ ገለል ቢልም በአገር አንድነት ከሚያምኑና የሚታይ ህልውና ካላቸው ጋር በተቻለውና ሁኔታው በፈቀደው ለማበርና በአጠቃላይ እና በተለይም በአገር ውስጥ ተባብሮ ለመስራት ፍላጎቱን በተደጋጋሚ ገልጿል። በዚያው መንገድ ደግሞ ሁነኛ የሆነውን ሰፊውን ህዝብ አቀፍ አሰባሳቢ አቋም ይዞ አረመኔውን የወያኔ አገዛዝን ለመታገል በመንቀሳቀስ ላይ ይገኛል። ለመጪው ትውልድ አይለጉት ሀኬት እንደተባለው ነው። ላለፉት 24 ዓመታት በኢትዮጵያ ዋና መገለጫ ቅራኔ ሆኖ የቆየው ማለትም የኢትዮጵያን ሰፊ ህዝብ ከጨቋኙ ወያኔ ጋር አቃርኖ ያለው ሁኔታ አልተለወጠም። ወያኔ ባያሌው ቢዳክርም የህዝብ የእርስ በርስ ልዩነት ሆነ ቅራኔ መለስተኛ እንጂ ዋና አይደለም። ስለዚህም የትግላችን ዋና ትኩረት የወያኔን አገዛዝ ማረቅ፣ ወጌሻ መውሰድ ሳይሆን ማስወገድና እንዲከትም ማድረግ ሆኖ ይገኛል። ትግሉ የሚንቀሳቀሰው ህዝብን ተጻሮ ከቆመ ኃይል ጋር መሞዳሞድን በመምረጥ ሳይሆን በጥላቻ፣ አዎ በጥላቻ አምሮ በመታገል ብቻ ነው። በየካቲት 66 ጊዜ ኢህአፓ ባወጣው መርሃ ግብር ዲሞክራሲያዊ መብት ከተጠበቀ በሰላማዊ መንገድ የሚታገል መሆኑን ቢገልጽም ይህ ለገዢዎቹ ስላልጣመና ወደ አፈናና ሽብር መጓዝን በመምረጣቸው ለብረት ትግል ኢህአሰን መመስረትና በከተሞችም ቢሆን በዋና መልኩ የመከላከል እርምጃን ለመውሰድ ተገዶ ነበር። የትግል ስልትን የሚወስነው ተጨባጩ ሁኔታ እንጂ የገዢው ክፍል ፖለቲካ ወይም ሌላ አይደለም። ጭፍን አምባገነንነት በሰፈነበት ሰላም፣ ሰላማዊ ትግል ብሎ መፈጠም ብልህነት ሳይሆን ራስን ሰለባ አድርጎ ማቅረብ ትግልንም መጉዳት ነው። ማመጽ የህዝብ የማይገረሰስ መብት ነው። የፖለቲካ ስልጣንና መብት ከወያኔ ምርጫ ሳጥን ይገኛል የሚሉት የ1997ቱን ሁኔታ የረሱ ናቸው ቢባል ስህተት አይሆንም። በመረጡት መንገድ የመክነፍ መብታቸውን ሳንጋፋ፣ በአንጻሩ ግን ሁለገብ ትግልን የሚነቅፍና የሚያጥላላ ሐሳብን የምንቀበል አይደለንም፣ አልነበርንም።
በ43 ዓመታት ትግላችን ያየነው ገዢዎች ልመናና ምለላ፣ ምርጫና ጭምትነት ልባቸውን የሚያራራ ሳይሆን ባልጩት የሚያደርግ መሆኑን ነው። ወያኔ በተለይ የሰላማዊና ዴሞክራሲያዊ መንገድን ዘግቶ የንጹሐንን ደም አፍሶ የተሰየመ ህገወጥ አገዛዝ ነውና ከእባብ እንቁላል እርግብ ይወለድ ዘንድ መጠበቁ ያስመርዛል፣ ይጎዳል በሚል ኢህአፓ በጽናት ታግሏል። በየጊዜው ለማባበል ለሞከሩትም አልተበገረም። ደርግንም ወያኔንም ጠንቅቆ የሚያውቀው ኢህአፓ ሲደልሉት ሆነ ውዥንብር ለማስፈን ሲጥሩ እሺ አላላቸውም። ለ43 ዓመት የቀጠለው ህዝባዊና የጸና አቋሙም ይህ ነው። የኢትዮጵያ ህዝብ የስልጣን ባለቤትነቱን ተቀዳጅቶ የኔ የሚለውን መንግስታዊ አስተዳደር በነጻና ፍትሃዊ ምርጫ ሲሰይም ይህን አቋሙን ይቀይራል። ግን ይህ እውን ሲሆን ብቻ። ዝንጀሮ ከበዛ ይወረዛል ገደል፣ ወተት ይሸፍታል እንኳን ሰው ሲበደል ነውና፣ ያልተገላበጠም ያራል ነውና ኢህአፓ ዕድሜውን ሁሉ በአመፅ አሳልፏል። የህዝብን ጠላቶች ሁሉ ባለው አቅም ታግሏል። እግሩ ለጠጠር ግንባሩ ለጠር ሆኖ ከርሟል። የልጅ ሰነፍ ሆኖ አገሩን አላሳፈረም። ጀምሮ የማይፈጽም አይደለምና ዛሬም ለህዝብ የገባውን ክቡር ቃል ኪዳን አክብሮ ትግሉን ቀጥሏል። ድል ለኢትዮጵያ ህዝብ!
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ።